በውስጥ እየገባችሁ የእኔ ቁጥር ራሱ ያወል እየመሰላችሁ ሁሉ ደግ አረካት፣ እንኳንም አባረርካት። አረ ጠግባለች በጣም እሷ ሰከን ካላለች ምን እሷም ወንድ አንተም ወንድ ሆናችሁ እንዴት ነው ከአንድ ቤት የምትኖሩት እያላችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? የሰዓዳ ዩቲዩብ ተከታታዮች ያሉ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ደብሮኛል፣ በጣም ከፍቶኛል guys። አልሜም አስቤም አላቅም ነበረ እንደዚህ በቀላል ነገር እንደዚህ ያለ ነገር ይደርስብኛል ብዬ አስቤውም አልሜውም አላቅ ነበር። በነገራችን ላይ ቤቱ ድምፄ በጣም ጮኸ፣ ቤቱ ይጮኻል አብሮኝ ማለት ነው። እና ምንድነው ያው ከትላንትና ላይ የደረሰብኝን አይታችኋል። እና ካወልን የማልጠብቀውን ነገር ነው ያደረገኝ። እንደዛ ያደርገኛል፣ በትንሽ ነገር ይቆርጣል ብዬ አስቤ አላቅም ነበር። ካወል በቃ አወል እንደዚህ ለእኔ ያለው ቦታ እዚህ ድረስ ነው ወይ እስከምል ነው በቃ ያደረገኝ። ማለት እኔ አወል ምንም ቢፈጠር ምንም እንደዚህ በቀላል ነገር የሚተወኝ አይመስለኝም ነበር። ታውቃላችሁ፣ በጣም ነበር እንደውም ከራሴ በላይ ነበር የማምነው አወልን ማለት ነው። እንደዚህ በትንሽ ነገር ሰዎች ክች ክች ስላሉኝ ብቻ ኧረ እሷ ሚስት አይደለችም ወንድ ናት ምናምን። በነገራችን ላይ የእሱ ብቻ አይደለም፣ እሱም ብቻ አይደለም ተጠያቂ የማደርገው። ታውቃላችሁ ቁጥሬን በስራ ለመስራት በ social media እንደለቀቅ ነው እና የእሱንም የኔንም ቁጥር ለቀነዋል። በውስጥ እየገባችሁ የኔ ቁጥር ራሱ ያወል እየመሰላችሁ ሁሉ ደግ አረካት፣ እንኳንም አባረርካት። አረ ጠግባለች በጣም እሷ ሰከን ካላለች ምን እሷም ወንድ አንተም ወንድ ሆናችሁ እንዴት ነው ከአንድ ቤት የምትኖሩት እያላችሁ ያላችሁ ሁሉ ጥያቄ አደርጋችኋለሁ በጥቅሉ ማለት ነው። እና እየገባችሁ የእኔ ቁጥር እንደውም የእሱ ይመስላችኋልና አንዳንዶቹ ማለት ነው። አይዞህ እኛ እናገባሃለን፣ እሺ ተዋት፣ የራሷ ጉዳይ ምናምን የምታደርግልሃለች፣ ሲጀመር ሚጥሚጣ ናት፣ ምላሳም ናት፣ ሞጥሟጣ ናት እያላችሁ ያላችሁት እናንተ አታፍሩም እንዴ? ሴት አይደላችሁም እንዴ? እንዴት ነው እንደዚህ የምትሉት? ወንድ ልጅ እናንተ ሄዳችሁ የምትጠይቁት እንዴት ነው? አይደብራችሁም እንዴ? ነውር እኮ ነው። ገና ገና በገና ያኔ አወልና ሰዓዳ ተጣሉ ብላችሁ ማለት ነው። ገና ከቤት አባረራት ብላችሁ እየገባችሁ ውስጥ ነው። በእርግጥ አሁን አንቺ record ያደረገሽው ልጅ እንደዚህ ያገባሃለሁ ችግር የለውም ምናምን ምናምን ያልሽው ልጅ ማለት ነው አዋርዶሽ ነው ከኔ የመጣሽው። የእሱ ቁጥር መስሎሽ ከኔ ጋር የመጣሽው ታውቃላችሁ። የኔ ቁጥር save ያደረጋችሁት ማለት ነው። የ social media profile ኤ በዋትሳፕ ሆነ በኢሞ አንድ አይነት ነው። የእሱ ጋር ነው፣ የእሱን ፎቶ ነው ያደረኩት እና ልክ እሱ አልጠረጠረች መሰል እሱ ነው የመሰልኳት በጥቅሉ። አይዞ ሲጀመር አንተ መልክም ቆንጆ ነህ፣ ቁመንህም ጸባይህም ሲጀመር እሷ አትገባህ ምናምን እንደዛ ይባላል እንዴ? ነውር ነው። ከፈለግሽ እሺ፣ ግን እሱ አይፈልግሽም። ችግሩ ከፈለግሽ አግቢ ግን አይባልም እንጂ ሴት ልጅ አለ አይደል? እሱ መጥቶ እሱ ፈቅዶ እሱ ወድጄሻለሁ እስከሚል መጠበቅ አለብን ብዬ ማስበው። እንኳን አይደለም እና እናንተ ሄዳችሁ ጠይቃችሁት እሱ መጥቶ ራሱ እሱ አፈቀርኩሽ ሞኩልሽ ብሎሽ ራሱ እንዳለሽ አያኖርሽም። እንኳን አንቺ እኔ ወድጄሃለሁ አፈቀርኩ ብለሽ ሂደሽው ጫማው ነው የሚያደርግሽ። ልንገርሽ እንዳንቺ ላለች ሴት ማለት ነው። እና አንዳንዶቻችሁ ደግሞ የኔ ወዳጆች እኔ የምወዳችሁ እናንተ የምወዱኝ የገባችሁ ሰዓት ይዞሽ ምናምን አታልቅሽ፣ እንዳይከፋሽ ያው ለትንሽ ሰዓት ብሎ ነው እስከሚረጋጋ ነው ምናምን ብላችሁኛል። አመሰግናለሁ ለእኔ ስላሰባችሁና ስለተጨነቃችሁ በጣም ነው የማመሰግነው። አንዳንዶቻችሁ በቃ አላደል ስድብም በቃ እኔ ምንም አልሰማችሁ ያላችሁት ብትሉ ማለት ነው። እሱም ደግሞ ና እናግባ ስላላችሁ ብቻ የሚያገባችሁ እንዳይመስላችሁ ነው። ውርደታችሁን ያኔ ነውራችሁን በኋላ ታቅፋችሁ ቁጭ ነው የምትሉት። እኔ አወልን ሄጄ ያው ልክ የተያያዝኩት ምን እንደሆነ ታውቃላችሁ? እንዴት በዚህ ነገር በቀላል ነገር ከቤት አስወጣኝ ለምን ውጭ አለኝ ምናምን ብዬ ነው እንጂ እኔ አወልን ሄጄ በጓደኛ ምናምን ይቅርታ ሁለተኛ እንደዚህ አላጠፋም ካልኩት ተመልሼ እመለሳለሁ፣ ይመልሰኛል ብዬ አስባለሁ። ነው አታለቅልቁ እና ይለያያሉ ብላችሁ ምናምን እየገባችሁ እንትን የምትሉት ማለት ነው። አውቃለሁ የጥላት እንትን ነው እንድንለያይ ያደረጉት ተንኮል ነው። ግን እናንተ እንዳላሰባችሁት ላይሆን ስለሚችል ተረጋጉ እሺ። ብዙ ብዙ ምንድነው ትዝብት አታስቀምጡ ነው የምላችሁ። እና ወደ አወል ስንመለስ ማለት ነው አወል እስከ ዛሬ ድረስ አለ አይደል ብዙ ነገር ይችላል። አላቅም እኔም በእርግጥ አላጠፋም። ይሄ ጥፋት መስሎ ከታየው ይህም ጥፋት አሁንም ድረስ ራሱ ይሄ ጥፋት መስሎ አይታየኝም። ታውቃላችሁ አሁንም ድረስ ማለት ነው ጥፋት ነው ብዬ ካሰብኩና ካመንኩበት ማለት ነው ሄጄ እኔ ይቅርታ እንደዚህ ነገር አላደርግም ነው የምለው። ግን እኔ የሚያጠፉ አለ አይደል አንዳንድ ሰው እኔ የምሰራውን ወይም እኔ የማደርገውን ብዙ ጊዜ ከእኔ ይልቅ እዛ አለ አይደል ቆሞ የሚመለከት የሰው ነው ጥፋት ላይ ወይም ጥሩ ላይ ሄድኩ እንደሆነ የሚያውቀውና እኔ እንግዲህ እነዛ ልጆች ሳያቸው ጥፋት ቦታ ላይ ወይም ትክክል ያላደለ ስራ እየሰሩ ስለሆነ በቃ ይሄ ነገር ትክክል አይደለም አልኳቸው እንጂ እኔ እኮ ምንም ያደረኩት ነገር የለም። ይገባችሁ ቀንተሽ ነው ምናምን። በምንድን ነው የምቀነው? ለምን ብዬ ቀናለሁ? ትዳር ነው፣ እኔም አለኝ። እኔ ያልኩት በቃ ተከባበሩ፣ ተፈቃቀሩ፣ አትደባደቡ፣ ለዚህ ለአጭሩ ህይወት ተዋደዱ፣ ተስማሙ፣ ተከባበሩ ነው ያልኩት። እናንተ ግን አዙራችሁ ይቺ ሚጥሚጣ ለመለያየት ነው ይቺ ምንዲቴስ የእናንተ ስድብ አይቶ ነው አወል እንደውም ያስወጣኝ ታውቃላችሁ። Commentator ኦች ሮመዳን እየደረሰ ነው አውፍ በይ ልትሉኝ ነው ምንድን ነው አላውቅም። አሁን አወል ጋር እንደዚህ ያለ እርቀትና መለያየት እንድመጣብኝ ያደረጋችሁ እናንተ ናችሁ። እሷ እንደሆነ እሷ ጎረመሰች በቃ አይሰማ የሚላትን አትሰማውም አታከብረውም ምናምን እያላችሁ አያያዛችሁ እናንተ ያላችሁት እሱ ሰማና አስወጣኝ ማለት ነው። እና ስለዚህ የእናንተም ጫና አለው። እንደዚህ አታድርጉ። በሰው ትዳር እናንተም እየገባችሁ ነው። እኔም በሰው ትዳር ገባችሁ ብላችሁ አይደል እንደዛ የምትሉት? እናንተም በእኔ ትዳር ገብታችሁ እኮ በተናችሁት። አንዳንድ ጊዜ በነገራችን ላይ ምን አለ መሰላችሁ፣ ይሄ ሰው የሚለንን እናንተ የምትሉትን ሁሉ ወደ ቤት ይመጣል። እናንተ የምትሰድቡትን፣ እናንተ የምታደንቁትንም ሆነ በቃ አለ አይደል እናንተ የምትሰጡት አስተያየት ከቤት እየመጣ ጫና እየፈጠረብን ነው። እና አስተያየት ስትሰጡ አስተያየት ስጡ። አስተያየት ስለ ቪዲዮ አስተያየት፣ ስለሰራ ነው አስተያየት እንጂ ገብታችሁ ወይ ሰአዳ እንደው ሞጥሟጣ ነው የምትመስለን፣ ሰአዳ እኮ እንዶ ሲያዋት ምላሳም ናት እንዴት የምትሉት ጥሩ አይደለም። ከዛ ወልጋ የሆነ ነገር ወይ አንቺ እኮ ምላሳም ነሽ ነው ብሎ ከእናንተ ያነበበውን comment ማለት ነው። ስለዚህ commentator ኦች እባካችሁ እንደዚህ አትበሉ። አስተያየት አሁን የዛሬው ቪዲዮ ለምሳሌ ምንድን ነው ጨዋታ ከሆነ ከሌ ከሶስት አራት ሆነን ተጫውተን ከሆነ ከሌ በደንብ ተጫውቶታል ምናምን ገብታችሁ ደደብ አንቺ ምንዴት ቴኒስ ለምንድን ነው እንዲህ ያለ ስድብ? እኛ እኮ ትልቅ ነን። እንግዲህ እዛ ሆናችሁ ነው የምታዩት አረብ ሀገር። በዚህ እድሜያችን እንደ ህፃን ላይ መሰዳደብ ጥሩ አይደለም። አላቅም። አሁን ሮመዳን ሲመጣ እንግዲህ እየደወላችሁ አፉ በይኝ ሰአዳ ልትሉኝ ነው። እኔ ጥያቄ የሚሆንብኝ ማለት ነው። እኔ እኮ ግን ከምናችሁም አልደረስኩ ከገባችሁ ማለት ነው። ከምናችሁም አልደረስኩባችሁ ያው እናንተ ናችሁ እንጂ። እና በዚህ ልክ በእርግጥ አሁን የእኛም ቪዲዮ እስከ 40 ከ30 ሺህ እስከ 40 ሺህ ከዛም በላይ ነው የሚታየው እና ከነዛ ሁሉ ቢያንስ አንድ 500 comment፣ አሁን ለምሳሌ 1000 comment ቢሰጥ 500 የአስተያየት እዛ ደግሞ 500 የስድብ ነው የሚሆነው ማለት ነው። እና ስለዚህ ከነዛ ሁሉ 500 ሰዎች ናቸው ማለት ነው። እንደ ይሄ ምክር ይሄ ነገር እያስተላለፍኩ ያለሁት ለእናንተ ነው። እና ጥሩ አይደለም። አንዳንድ ጊዜ አይቶ ባላየ እለፉ። ለእናንተም ወንጀል እየተመዘገበባችሁ ነው። ለእኔ ብቻ አይደለም። በነገራችን ላይ ቢያንስ እኔ ያነሰም ማደገም ስራ እየሰራሁ ነው። እናንተ ግን ደግሞ ገብታችሁ እየተወናጀላችሁ ነው። ይህንናችሁ ነው። በጣም ነው ያቀምኩበት። ምክንያቱም ባል ወይም ትዳር እዚህ ድረስ ነው ወይ ነው ያልኩት። ምክንያቱም አንድ ስለተሳሳተች ብቻ በአንድ ስህተት እንዴት ነው አውጥቶ ከቤት የሚያስወጣኝ? እንዴት ያደርጋል እንደዚህ? አይደብረውም እንዴ? እኔ ባለትዳር ሲባሉ መቻቻል አለ አይደል? እሱ እኮ ሳያጠፋ ቀርቶ አይደለም፣ እኔ የቻልኩት ነው እንጂ ወይም እኔ ከቤት ውጣ ብዬው አንድ ቀን አላውቅም። ለምን እሱ የሰው ልጅ ስህተት ስላለ ማለት ነው። አንድ ያጠፋ ብዬ ካስወጣሁት ማን ጋር ልኖር ነው? በቃ ጥፋት መስሎም ከታየው እንዴት ነው የሚያስወጣኝ ከቤት? አሁን እንዳስወጣኝ ነገ ጧት ነይ ተመለሽ ብሎ የሚመልሰኝ መስሎት ነው። እኔ አላቅም። ብቻ አወል በጣም ነው ያቀምኩብህ። በጣም ቅር ብሎኛል። ይቅርታ ብትለኝ ራሱ የምቀበል አይመስለኝም። እንኳን እኔ ይቅርታ ልልህ ማለት ነው። ያደረግከው ድርጊት በጣም ከባድና መጥፎ ነው ታውቃለህ። በማይቀለድበት ነው የቀለድከው። በእንደዚህ አይነት ቀልድ አያምርም ሲጀመር። ገባ ቤት ውጭ ብለህ አስወጥተህ አሁን ነገ ጠዋት ቀልድ ነው ልትለኝ ነው ወይስ የአንቺ ጥፋት ይሄን እዚህ ድረስ ይሄን ያክል ደረጃ ወይም የአንቺ ጥፋት ይሄ ቅጣት ይገባሻል ልትለኝ ነው? አላቅም። ብቻ እኔ እንጃ በጣም ነው ያናደድከኝ። እኔ ካንተ እንደዚህ ያለ ነገር አልጠብቅም ነበር። እንደዚህ ታደርገኛለህ ብዬ አስቤ አላቅም ነበረ። እኔ የማውቀው እስከ ዛሬ ድረስ እንደምወደኝና እንደምታፈቅረኝ ነበር እንጂ ይሄን ያክል እንደምትጠላኝ አላቅም። እኔ እንጃ። በነገራችን ላይ ትላንትና የጥላቻህን ጥግ ነው ያሳየኸኝ።
እንዴት ነው የምትወረውረኝ? አንተ ሚስትህ እኮ ነኝ፣ ባለቤትህ እኮ ነኝ አይደል እንዴ? ቢያንስ እንደዚህ ካጠፋሁኝ አኩርፈ በኩርፊያም ሆነ በምክርም ሆነ አስጠንቅቄሻለሁ ተይ ብዬሽ ነበር ምናምን ብለህ አውጥተህ አንተ ትጥለኛለህ እንዴ? እኔ እንጃ አላቅም። ብቻ በጣም ነው ያስደበርከኝ፣ በጣም ነው ያስቀየምከኝ። ከአንተ የማልጠብቀውን ነው። እኔ እስከ ዛሬ ድረስ ባሌ ወይም አወል በጣም ይወደኛል ብዬ ነበር የማስበው። እንደማትወደኝ ነው የተረዳሁት። ካልወደድከኝ ደግሞ ከአሁን በኋላ አንተና እኔ ባልና ሚስት አንሆንም ማለት ነው። ያዋጡ እሺ፣ እንደዚህ አስወጣት ምናምን ብለው ያሉ ሰዎች ያዋጡ ያዋጡኛል ብለህ ነው እነሱ ለስራ ወይም ሊጫወቱ ብፈልገው ነው እንጂ ከምር ከልባቸው ወዶህ እንዳይመስል። ምክንያቱም አደርክ እንዴት ዋልክ ብለው ደውለውልህ ይሆን? አይደውሉልህም። ለስራ ሲፈልጉ ብቻ የሚደውሉልህ። እኔ ግን አንተ ስራ ሄደህ ስልክ ሳታነሳልኝ ስቀር መሆኑ ይሆን ምናምን እያልኩ የምጨነቅልህ ሴት ነበርኩ። ግን ቦታዬን አላወቅከውም፣ ጭራሽ አላወቅከውም። እንድታውቀው ግን አደርግሃለሁ። እና የዛሬው ቪዲዮ ይሄ ነበር። Guys, like፣ subscribe፣ share አድርጉልኝ። ጓደኞች አሳድጉልኝ ቻናሌን። ካሁን በኋላ እመላለሳለሁ፣ ሁልጊዜ እሰራለሁኝ ወንድሞቼ ጋር ቤተሰቦቼ። በቃ እናንተ የሚጠበቅባችሁ like እና share subscribe ማድረግ ነው።